አዲስ ሚዲያ ኔትወርክ ዘወትር ሐሙስ ምሽት የሚያቀርበው አገልጋይ ፕሮግራም የተለያዩ የአገልግሎት ሰጪ ተቋማትን አሰራር በመፈተሽ የሕዝቡን ጥያቄ በቀጥታ እንዲሁም በአካል ተገኝቶ የሚመለከት ልዩ ፕሮግራም ነው። በዚህ ፕሮግራም ተቋማት ሕግና አሰራርን ሳይከተሉ ለሚፈጥሯቸው የመልካም አስተዳደርና ብልሹ አሰራሮች በመረጃና በማስረጃ ተመስርቶ ይጠይቃል፣ ይሞግታል።
Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልን።
ማን እንበል? ከየት ነው?
ኑረዲን ኢብራሂም ከሳሚት።
አቶ ኑረዲን ጥያቄዎት ምንድን ነው?
ጥያቄ እኔ የጤና መድን ተጠቃሚ ነበርኩኝ እና ወደ ጦር ኃይሎች አካባቢ እያለሁ በኮንዶሚኒየም ወደ ሳሚት ሄድኩኝ። አሁን እዛ ለልጆቼም ሆነ ለራሴም መድኃኒት ከለከሉኝ። ለምን እዛ ደግሞ ያወጣኸው በማለት እና ለምንድን ነው?
አልፎ አልፎ የአቅርቦት ችግር ያጋጥማል። እንደገና ደግሞ ያው በመብራት በመቆራረጥ ምክንያት ዳቦ፣ እንጀራ እየተበላሸ ይገኛል።
አየር ባየር ጭራሽ ለነጋዴ አይመለክ አላረገም።
እንግዲህ የመንግስት ተቋም ነው ያረጋገጠው። ያድርጓል፣ ግድ የለም።
የተሳሳተ መረጃ ስልጣን የለውማ።
እኔ የተሳሳተ መረጃ ይዤ አልመጣም።
ይህ ፕሮግራም ታዲያ በከተማዋ በሚገኙ ተቋማት የአገልግሎት አሰጣጥ ላይ ምን ለውጥ አስገኝቷል ስንል በአገልጋዩ ፕሮግራም ላይ የተገኙትን በምክትል ከንቲባ ማዕረግ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊን ዶክተር ጀማሉ ጀንበርን ጠይቀን ነበር።
የአገልጋዩ ፕሮግራም የሕዝብን የመልካም አስተዳደር ችግሮች በመፍታት ረገድ ትልቅ አስተዋጽኦ እያበረከተ ያለ ፕሮግራም ነው። በየደረጃው ያለ አመራር ለሕዝብ ክፍት ሆኖ ሕዝቡ ለሚያነሳቸው ጥያቄዎች ተገቢው ምላሽ መስጠት እንዲችል፣ በቀጣይም ትኩረት ሰጥቶ ሊሰራባቸው የሚችሉ ጉዳዮችን በግብአትነት ወስዶ እንዲሰራ ያገዘ ፕሮግራም ነው። ህዝቡ ነፃ ሆኖ ችግር ነው መስተካከል አለበት፣ መታረም አለበት የሚለውን ነገር ነፃ ሆኖ ሀሳብ እንዲሰጥ የህዝብ ድምፅ ሆኖ እያገለገለ ያለ ፕሮግራም ነው። እንደኛ ቢሮም ከእናንተም ጋር ከአዲስ ሚዲያ ኔትወርክም ጋር በመተባበር ህዝቡ ያነሳቸው ጥያቄዎች ምንድን ናቸው የሚለውን በዝርዝር በመለየት የትኞቹ ተፈተዋል፣ የትኞቹ አልተፈቱም፣ ያልተፈቱት ለምን የሚለውን check እያደረገን ያለንበት ሁኔታ ነው ያለው።
ከዚህ ቀደም ፕሮግራሙ የተመለከተውና ችግራቸው የተቃለለላቸው የማህበረሰብ ክፍሎች አስተያየትም ይህንን የሚመስል ነው።
እንደመጣን እዚህ ገባን። ያው እንደመጣ ታዩት። ከዛ ይዘን የመጣ ነው የተሰጠን ወረቀት መረጃ ነበር። እሱ እንዳዩት እንደ emergency እንደመጣች አስተኝቶ መታከም ባገኘችው አገልግሎት ላይ ጥሩ ነው። ያው ምንም የጎደለባቸው ነገር የለም።
በጣም እናመሰግናለን። መሰረታዊ ችግሮቹ የውሃ ተፈተዋል። በፊት ውሃ አልነበረንም። ከተለያየ ቦታ እየቀዳን ነበር የምንጠቀመው። ከዛ በኋላ ደግሞ በቦቴ እያስገለበጥን ነበር የምንጠቀመው። በኋላ ላይ የጋራ ውሃ ገባልን። ከሱ ቀጥሎ ደግሞ ፓምፕና ኬብል ሲመጣ የየግላችን ቆጣሪ ገብቶልናል።
በርካቶች ከዚህ ፕሮግራም መነሻነት ችግሮቻቸው የታዩ አሰራሮች እንዲፈተሹ ምክንያት መሆን መቻሉን ያነሱት ኃላፊው የሕዝብ ድምጽ በመሆን አስተዋጽኦ ከፍተኛ በመሆኑ ተጠናክሮ ሊቀጥል ይገባል ብለዋል።
አገልግሎት አሰጣጡ ላይ መሰረታዊ ለውጥ እናመጣለን ብለን ስናስብ በመንግስት ደረጃ የሚሰሩ ስራዎች እንደተጠበቁ ሆነው የህዝቡ ተሳትፎ፣ የህዝቡ ድጋፍ፣ የህዝቡ ሚና የላቀ ነው። ስለዚህ ህዝቡን ደግሞ የምናገኝበት አንዱ መንገድ ይሄ የአገልጋዩ ፕሮግራም ነው እና ይሄ ይበልጥ ተጠናክሮ መቀጠል ይኖርበታል ብለን እናምናለን። የአገልግሎት አሰጣጡን በማሻሻሉ ረገድም ትልቅ አስተዋጽኦ እያበረከተ ነው ያለው።